ይህ ጉባኤ እንደ መልካም ጅማሮ የሚወሰድ ይሆናል። የሀገራችን ታሪክ እጅግ በሚያስደስቱ፣ በሚያስቀኑና ምንጊዜም ስንተርካቸው በኩራት በምናገርላቸው እሴቶች የተሞላ ነው። በተቃራኒው ደግሞ የፖለቲካ ባህላችን እጅግ ኋላ ቀር ብቻ ሳይሆን ከሀገሪቱ ታሪክና ክብር ጋር አብሮ በማይሄዱ በሴራ ፖለቲካና በመጠላለፍ አሻጥር የተሞላ ነው። ይህንን ጉባኤ ስናካሂድ ሀገራችን በፖለቲካ መስቀለኛ መንገድ ላይ ቆማ ነው። በዚህ ሰዓት ትልቅ ጥያቄ የሚሆነው አሁን የገጠመንን ወርቃማ እድል እንጠቀመው ወይስ ከዚህ በፊት እንዳደረግነው የዛሬውንም እድል በከንቱ በማባከን ጉዟችን ወደ ኋላ እንመልሰው የሚል ነው። ባለንበት ቆመን ስንሿኮት ወደማንገናኝበት ጽንፍ እንሂድ ወይስ ከድክመቶቻችን ተምረን ለዚህች ሀገርና ለሕዝቦቿ የሚጠቅም የፖለቲካ ማሻሻያ እናካሂድ የሚሉት ምርጫዎች ከፊታችን ቀርበውልናል። የዚህች ሀገር ዕጣ ፈንታ ለእነዚህ ጥያቄዎች በምንሰጠው ምላሽ ላይ ይወሰናል። ልንከተለው የሚገባን የለውጥ ሞዴል በአብዮታዊ ወይም ነውጠኛ ለውጥ ይሁን ወይስ ቀውስን የቀነሰ መሰረታዊ ለውጥ fundamental reform አቅጣጫን ይከተል የሚለው ጥያቄ የሁላችንም የጋራ መግባባት የሚሻ ታላቅ ጉዳይ ነው። ማንም ቢሆን ወደፊት የሚያራምድንና የሚሻለውን የለውጥ ሞዴል እንጂ ራሱን በራሱ በልቶ የሚጨርሰው፣ የገነባውን የሚያፈርስ፣ ጉዞን ወደ ባዶ መነሻ የሚመልስ የለውጥ ሞዴልን ወዶና ፈቅዶ ይመርጣል ተብሎ አይታሰብም። በፈረንሳይ፣ በሩሲያ፣ በምስራቅ ኤዥያ እና ላቲን አሜሪካ ሀገራት ተግባራዊ የተደረጉ አብዮታዊ የለውጥ ጉዞዎች ሀገራቱን ካጎናጸፏቸው ተደማሪ የድል ውጤት ይልቅ ለአያሌ ሕይወት መጥፋትና ንብረት መውደም፣ ለታሪክ ሽረትና ለሞራል ውድቀት ምክንያት መሆናቸው በማስረጃ ተደግፎ የሚገኝ ሀቅ ነው። በአንጻሩ በአሜሪካ፣ በእንግሊዝ፣ በጀርመንና ጃፓን የተካሄዱ መሰረታዊ የማሻሻያ ለውጦች ሀገራቱ ዛሬ ከሚገኙበት የመብትና የብልጽግና ምኩራብ ደረጃ ለመድረሳቸው አንድ ምክንያት መሆኑ በተጨባጭ ከዓለም ታሪክ የምናረጋግጠው እውነታ ነው። የፖለቲካ ታሪካችን ጉዞ በአመዛኙ ሴራን፣ ጽንፈኝነትን፣ ኢዲሞክራሲያዊነትንና ጥላቻን የተሞላ ሆኖ ቆይቷል። አንዱ አንዱን አጥፍቶ ታሪኩን በሌላኛው መቃብር ላይ መመስረት ላይ አተኩሮ ሲሰራ ቆይቷል። ይህም እንደ ጀብዱ እንጂ እንደ ጥፋት ሆኖ አይታሰብም። ሁሌም አብዮትን እንጂ መሰረታዊ ማሻሻያን ሪፎርምን አንፈልግም። ምንም እንኳን አድካሚና ከባዱ ጉዞ መሰረታዊ ለውጥን በውጤታማነት መተግበር ቢሆንም በእኛ ግን እንደ ስንፍና እና ሽንፈት ተደርጎም ይታሰባል። ለአንድ ሀገር የተለያዩ ሀሳቦች እንደ ጸጋዎች መታየታቸው ቀርቶ እንደ ጠላት መሳሪያዎች ይታዩ ነበር። የኢትዮጵያ ሕዝብ ፖለቲካ የሚለውን ቃል ከሰማበት ጊዜ ጀምሮ ምህዳሩን ከብዶ በተጫነው መገዳደል፣ መተላለቅ፣ ማሳደድና አንዱ አንዱን ማሰር እንደ ዕጣ ፈንታ አብሮት በመዝገበ ቃላቱ ተጽፎ ሲከተለው ኖሯል። በዚህም የተነሳ ፖለቲካና ኤሌክትሪክን በሩቅ እስከ ማለት ተደርሷል። ዛሬ ያለንበት ጊዜና ሁኔታ የዘመናት ችግሮቻችንን መልሰን የምንደግምበት አይደለም። ኢትዮጵያችን እድሎቿን በማበላሸት በቂ ልምድ አላት። ከዚህ በኋላ ለኢትዮጵያ እድልን መጠቀም እንጂ ማበላሸት ሰበር ዜና ሊሆን አይችልም። ኋላቀርነትን፣ ኢ ዲሞክራሲያዊነትን፣ ኢፍትሐዊነትን የሚታገስ ትከሻ ዛሬ ላይ ማናችንም የለንም። ህዝቡም ባለፉት ጥቂት ዓመታት የነገረን ይህንኑ እውነታ ነው። እኛም ይህንን በመገንዘብ ባለፉት ወራት የሀገራችንን የፖለቲካ ባህል፣ የፖለቲካ ስርዓትና የፖለቲካ ተቋማትን በመሰረታዊነት ለማሻሻልና ወደሚፈለገው ደረጃ ለማሸጋገር የሚያስችሉ ተከታታይ ስራዎችን ስንሰራ ቆይተናል። በተለይም ለዲሞክራሲያዊ ስርዓት መጠናከር የሚያስፈልጉን ተቋማት ነፃ፣ ገለልተኛና ተአማኒ እንዲሆኑ ለማስቻል የሚጠበቅብንን ሁሉ ለማድረግ በመታገል ላይ እንገኛለን። መታወቅ የሚኖርበት ትልቁ ጉዳይ ዛሬ እንኳንስ በአንዲት ሀገር በአንድ ቤተሰብ እንኳ አንድ አይነት ሀሳብ ያላቸው አባላት አይገኙም። ዘመናችን ልዩ ልዩ ሀሳቦችን በጸጋ ማስተናገድና በማቻቻል መቀበልን የግድ የሚጠይቅበት ወቅት ነው። በምናምንበት በየራሳችን እየሰራን ነገር ግን ለአንዲት ሀገር በጋራ መስራት አዲሱ ባህላችን መሆን ይኖርበታል። ያለን አንድ ሀገር ነው። የምንታገለውም ለኢትዮጵያ ሕዝብ ነው። የተለያየ ሀሳብ ብቻ ሳይሆን የጋራ ሀሳብም አለን። የሚያግባባን ሀሳብ ብቻ ሳይሆን የማያግባባም ሀሳብ አለን። የምንከተለው የፖለቲካ ባህል ስልጡን መሆን አለበት የምንለውም እነዚህን ሁለቱን አቻችሎና አጣጥሞ ይዞ መሄድ ስለሚያስፈልግ ነው። መንገዱን በይቅርታ በመደመርና በእርቅ እንጀምረው። በተለያዩ የፖለቲካ መስመሮች ሆነን ስንታገል ባለፉት ዘመናት የፈጠርናቸውን ቁርሾዎች መኖራቸው አይካድም። ይህ ጉባኤ እነዚህን ቁርሾዎች የምንተውበት መሆን ይኖርበታል። ፈተናዎቻችንን ተደምረን እንፍታቸውና ወደ ስልጣኔ እንሻገር። ለኢትዮጵያ ሕዝብ እርቅን አርአያ ሆነን እንድናሳይ መጀመሪያ የፖለቲካ ልሂቃን እርቅን እንልመደው። እርቅ ስንል የፖለቲካ አመለካከቶቻችን እናስታርቅ ማለታችን አይደለም። እኛ የፖለቲካ ልሂቃኑ እንታረቅ ማለታችን ነው። የሀሳብ ልዩነትን በሀሳብ ልዩነት እንታገል እንጂ በጠላትነት አንተያይ ማለታችን ነው። ሸርና ሴራን፣ ቁርሾና ደመኝነትን እንተው ማለታችን ነው። የአንዲት ሀገር ሰዎች ለአንዲት ሀገርም የምንሰራ ዜጎች መሆናችንን አምነን እንስራ ማለታችን ነው። በክርክር፣ በውይይት፣ በጤናማ ፉክክር የዴሞክራሲን ሂደት በመቀበል የሰለጠነ ፖለቲካን እናራምድ ማለታችን ነው። ይህንን ማድረግ ከቻልን ተያይዘን ወደ አዲስቱ ኢትዮጵያ እንሻገራለን። ያለበለዚያ ግን ተያይዘን መክሰራችን አይቀሬ ነው። አብዮታዊ ወይም ነውጠኛ የለውጥ ሞዴል ለኢትዮጵያችን አይበጃትም ለማለት መነሻው ብዙ ነው። ኢትዮጵያ ተስፋ ያነገበች እንጂ ተስፋ አልባ ሀገር አይደለችም። እንደ ጀማሪ እንደ ተማሪ ሀገር መሳሳትን ብሎም መማርን የማይፈቅድ የለውጥ ሞዴል በመተግበር ጥሪቷን ማውደም፣ ተስፋዋን ማጨለም አይኖርባትም። በጥድፊያና ሩጫ ተሞልተን ከዚህ በፊት ከሞከርናቸው አብዮታዊ የለውጥ ሞዴሎች እንደ ሀገር ያጨድነውን የመከራና ግፍ፣ የታቀፍነውን እልቂትና ውድመት ዛሬም በመድገም በታሪክ ፊት በትውልድ ስንወቀስ የምንኖር መሆን አይገባንም። ዴሞክራሲ ውጤት ብቻ ሳይሆን ሂደትም ነው። እንዲያውም ከውጤቱ በላይ ሂደቱ ወሳኝ ነው። ዴሞክራሲያዊ ምርጫ የማሸነፍና የመሸነፍ ጉዳይ አይደለም። ዴሞክራሲያዊ ምርጫ ነፃ፣ ገለልተኛ፣ ተአማኒና ሕጋዊ የሆነ ምርጫ ማካሄድ ነው። የምንፈልገው ኢትዮጵያ እንድታሸንፍ ነው። ዴሞክራሲያዊ ምርጫ ማካሄድ ከቻልን ማንም አሸነፈ ማን የምታሸንፈው ኢትዮጵያ ሀገራችን ትሆናለች። ምክንያቱም በሀገራችን በኢትዮጵያ ዴሞክራሲያዊ ባህል እንዲጎለብት ለማድረግ ችለናልና። ይህንን ባህል በመገንባት ስሙ በታሪክ በወርቅ ቀለም የሚጻፈው የአሸናፊውና የተሸናፊውም ስም ይሆናል። እንዲያውም ከምርጫ አሸናፊ በላይ ተሸናፊነቱን በጸጋ የተቀበለው የበለጠ ስሙ በክብር ሊነሳ የግድ ይላል። በታሪካችን ማሸነፍን የሚቀበል አሸናፊ አላጣንም። ዋነኛው ችግራችን መሸነፋችን በጸጋ የሚቀበል ቀና ተሸናፊ አለማግኘታችን ነው። በራቀው ዘመን በአውሮፓ፣ በኤዥያና በላቲን አሜሪካ ህዝቦች ብቻ ሳይሆን ባለፉት ጥቂት ዓመታት በቅርባችን ባሉት በመካከለኛው ምስራቅና በአረብ ሀገራትም ጭምር ነውጠኛ የለውጥ ሞዴል ተግባራዊ ለማድረግ መሞከሩ የቅርብ ጊዜ ትዝታችን ነው። መማር የምንሻ ከሆነ በእርግጥ ዛሬ ሶሪያ ያለችው በየትኛው የፖለቲካ አዘቅትና ማጥ ውስጥ እንደሆነ እንመርምር። የሺህ ዘመን ከተማ ደማስቆ በጥቂት ዓመታት ውስጥ አመድ ሆናለች። የመን፣ ሊቢያ ወይስ ሊባኖስ የትኞቹ ናቸው አብዮትን ሞክረው ከፍታን ያስተናገዱት? አንዳቸውም ቀድሞ እንደ ሀገር ከነበሩበት ደረጃ ዝቅታ እንጂ ያረጋገጡት ግስጋሴ የለም። ከለውጥ ጉዟቸው ጋር ተያይዞ በተጫናቸው የመከራ ቀንበር ሳቢያ ትከሻቸው ጎብጧል እንጂ ቀና ማለት አልቻሉም። ያን ውጤት እኛም ተመልክተን ከህዝባቸው ጋር እንደ ህዝብ ልባችን ተሰብሯል። ይህን የጥፋት መንገድ ኢትዮጵያውያን የሚመርጡትም ሆነ የሚሹት የለውጥ ሞዴል ሊሆን አይገባም። በጥልቅ ውቅያኖስ ላይ ወደ መዳረሻ ግቧ በመቅዘፍ ላይ እንዳለች መርከብ ሀገራችንን መስለን ልንመለከታት እንችላለን። የመርከባችን ጉዞ እንዲፈጥን በውስጡ የተሳፈረውም ህዝባችን ካሰበውም የሰላም የዴሞክራሲና ብልጽግና ዳርቻ እንዲያደርሰን በኢንጂኑ ላይ የሚስተዋሉ ብልሽቶችና ጉድለቶችን ማስተካከልና መጠገን እንደሚገባን እናውቃለን። ያን ጥገናና ማስተካከያ ግን የምናካሂደው መርከቧን ውቅያኖስ መሃል አቁመን ኢንጂኑን አጥፍተንና ከጉዞ ውጭ በመሆን ሊሆን አይገባውም። የዚህ ትውልድ አባላት ሞተሩ ሳይጠፋ